ቀድሞው የሶሪያ ፕሬዚዳንት በሽር አልአሳድ መንግስታቸው ከተወገደና ወደ ሩሲያ ከፈረጠጡ ከ9 ቀናት በኋላ ለመጀመሪያ ጊዜ በይፋ መግለጫ ሰጥተዋል። ፕሬዚዳንቱ በመግለጫቸው ወደ ሩሲያ ለመሸሽ አላሰብኩም ነበር ሲሉ ተናዘዋል። ፕሬዚዳንቱን እንደ በኩር ልጇ በጉያዋ የሸሸገችው ሩሲያም ከወዳጇ ሽንፈት በኋላ እስራኤል በሶሪያ አወዛጋቢው የጎላን ኮረብታዎች የምታደርገውን ህገወጥ የመሬት ወረራ ታቆም ዘንድ አስጠንቅቃለች። የእስራኤል ድርጊት ከዚህ ቀደም የነበሩ ስምምነቶችን የጣሰ ፍጹም ተቀባይነት የሌለው ነው ስትል ሩሲያ ያስታወቀች ሲሆን፣ እስራኤል ግን የሶሪያን መንግስት መውደቅ ተከትሎ ስምምነቱ ተግባራዊነቱ አክትሟል ማለቷ ይታወቃል። ወዲህ በሽር አልአሳድ ሶሪያውያን ላይ ለጆሮ የሚከብዱ፣ ለአይን የሚሰቀጥጡ ግፎችን ሰርተዋል፣ በቢሊዮን ዶላሮች የሚቆጠር የህዝብ ረብጣ ገንዘብ ላይ ተጫውተዋል፣ እንዲሁም አሸሽተዋል የሚሉና ሌሎች ተመሳሳይ ይዘት ያላቸው በርካታ ክሶች እየቀረቡ ባለበት በዚህ ወቅት በ12 ቀናት መብረቃዊ ጥቃት ስልጣናቸውን ለአማጽያን ያስረከቡት በሽር አልአሳድ ከተደበቁበት ስፍራ ለመጀመሪያ ጊዜ አለሁ ብለዋል። በሶሪያ ፕሬዝዳንት የቴሌግራም ገጽ ላይ የተላለፈው የአልአሳድ መልእክት የፕሬዝዳንቱ ፍርጠጣ ላይ ይነሱ ለነበሩ እንዴትና ለምን ለሚሉ የተለያዩ ሀሳቦችና ክርክሮች ምላሽ የሰጠ ሆኗል። መንግስታቸው እንዲህ በሳምንታት አይደለም በዓመታት ውስጥ ይናዳል ብለው ያልጠበቁት በሽር አልአሳድ ከፈረጠጡበት ሩሲያ ባጋሩት መልእክት የኔ ወደ ሩሲያ መሸሽ እንደሚባለው የታቀደም ሆነ በውጊያው ከመጨረሻዎቹ ሰዓታት በፊት የተደረገ አይደለም ብለዋል። እንደውም አሉ አልአሳድ፣ አማጽያኑ ወደ ደማስቆ እየገሰገሱ በነበረበት ታህሳስ 8 ቀን የተለመዱ መደበኛ ስራዎችን እየከወንኩ ነበር፣ እስከ መጨረሻው ሰዓት ድረስም በደማስቆ ነበርኩ ሲሉ አስታውቀዋል። ታዲያ በዚህ ወቅት የተዋጊዎቹ የማጥቃት ግስጋሴ እየጠነከረ ሲመጣ የጦርነቱን ሂደቶች ለመገምገም የሩሲያ የጦር ሰፈር ወደሚገኝበት የሶሪያ ወደብ ከተማ ላታኪያ አመራው ሲሉ አክለዋል። ነገር ግን የጦር ሰፈሩ በተዋጊዎቹ አነፍናፊ ድሮኖች መደብደብ ሲጀምር ከክሬምሊን ሰዎች አስቸኳይ መልእክት ተላከልን ይላሉ አልአሳድ። መጨረሻቸው እንደ ሊቢያ የቀድሞ መሪ ሙአመር ጋዳፊ ቱቦ አሊያም እንደ ኢራቁ ፕሬዚዳንት ሳዳም ሁሴን በአንገታቸው ገመድ ከመሆን ያተረፋቸውን ተአምር ሲያስረዱ፣ ከዚያም የጦር ሰፈሩን ለቀን ወደ ሩሲያ በአስቸኳይ እንድንመጣ የሩሲያ ሹማምንት ባስተላለፉልን አጠር ቀጠን ያለ ትዕዛዝ ደማስቆ በአማጽያኑ እጅ ከገባች ከአንድ ቀን በኋላ ሩሲያ መግባታችን ግድ ሆነ በማለት ሽሽቱ ያልታሰበ እንደሆነ አስረድተዋል። እንደሳቸው አባባል የሽሽቱ ዕቅድ ከሩሲያ በኩል በአስገዳጅነት የመጣ እንጂ እኔ በአገሬ መሬት የሚመጣብኝን ለመቀበል ዝግጁ ነበርኩ ለማለትም ቃጥቷቸዋል። ፕሬዚዳንቱ በሩሲያ ጥገኝነት ካገኙ በኋላ ለመገናኛ ብዙሃን በሰጡት በዚህ የመጀመሪያ ቃላቸው ሀገሬ በአሸባሪዎች እጅ ወድቃለች ሲሉ መደመጣቸውና ብዙዎች ሲጠብቁ እንደነበረው ይቅርታ ሊጠይቁ ይቅርና ራሳቸውን የሶሪያ አዳኝ አድርገው ማቅረባቸው ከፍተኛ ትችቶችን እያስተናገደባቸው ይገኛል። ዳሩ ለአምባገነናውያን፣ ለዚያውም በሰው ሀገር በጥገኝነት ለከተሙ ፈላጭ ቆራጭ መሪዎች ትችት አይሞቃቸው አይበርዳቸው የሚሉት ተንታኞች የአልአሳድ ገለጻ አገዛዙ በስልጣን ላይ ያለ ይፈጽም የነበረውን ግፍ በግልጽ ማሳያ አድርገው እየቆጠሩት ይገኛሉ። ይህ በእንዲህ እንዳለ ከወዳጇ በሽር አልአሳድ መንግስት ማብቃት በኋላ በሶሪያ ያላት የጦር ሰፈርና ሕልውና አጣብቂኝ ውስጥ የገባባት ሩሲያ እስራኤል በጎላን ኮረብታዎች እያደረገች ያለውን ህገወጥ የመሬት ወረራ በጽኑ አውግዛለች። እስራኤል የበሽር አልአሳድ መንግስት በመወገዱ በጎላን አካባቢዎች ተመድበው ስፍራውን ይጠብቁ የነበሩ የመንግስት የጸጥታ ኃይሎች አካባቢውን ለቀው መሸሻቸውን ተከትሎ በርካታ አዳዲስ የሶሪያ ስፍራዎችን መያዟ ይታወቃል። ይህ ድርጊቷ ፍጹም ተቀባይነት የለውም ያሉት የሩሲያው ምክትል የውጭ ጉዳይ ሚኒስትር ሰርጌይ ሪያብኮቭ እስራኤል ከዚህ ቀደም ከሶሪያ ጋር ለተደረሰው የ1974 ስምምነት ተገዢ እንድትሆን አስጠንቅቀዋል ሲል የሩሲያው ዜና ወኪል ታስ ዘግቧል። ግርግር ለሌባ ያመቻል እንዲሉ በሶሪያ ያለው አሳሳቢ ሁኔታ እስራኤል ተጨማሪ የሶሪያ መሬቶችን ለመውረር ምቹ ሁኔታዎችን እየፈጠረላት ነው ያሉት የሩሲያው ምክትል ውጭ ጉዳይ ሚኒስትር በአንክሮ ሲያስቡ በግልብ ውሳኔ የሚሰጡ ግንፍል ሲሉ የጠሯቸውን የእስራኤል መሪዎች ቆም ብለው ውሳኔያቸውን እንዲያጤኑም ጠይቀዋል። በሶሪያ ጉዳይ ከእስራኤል ባሻገር አሜሪካም በማያወላዳ መልኩ እጇን እንደከተተች አረጋግጠናል ያሉት ሪያብኮቭ ዋሽንግተን በሶሪያ ቀውስ ከመጋረጃው ጀርባ ሆና እንደለመደችው እየቆመረች ነው ሲሉ ወቅሰዋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በበኩላቸው በጎላን ያለንን ይዞታ ማጠናከር የእስራኤል መንግስት ማጠናከር ነው፣ ህዝባችንን የማስፈር ተግባራችንንም አጥብቀን እንቀጥላለን ማለታቸው የሚታወስ ሲሆን፣ እስራኤል ለዚህ ይረዳል የተባለ አዲስ እቅድ በቅርቡ ይፋ ማድረጓ ደግሞ ከጋዛው ጦርነት በኋላ የዓለም ሀገራትን አዲሱ ግዘት እንድታስተናግድ እያስገድዳት ይገኛል። ውስጣዊ አለመረጋጋትና የህዝቦቹ አንድነት ማጣት በዋናነት ከመንግስቱ የበዛ ራስ ወዳድነት ጋር ተዳምሮ ለሀያላኑ የመራገጫ ሜዳ የሆነችው ሶሪያ በዓለም ክንደ ፈርጣማ ሀገራት መካከል ፍጥጫ መፍጠሯን ቀጥላለች።
በተለይም ሶሪያ ከእስራኤል ጋር እስከ ጦርነት ያመራችበት አወዛጋቢው የጎላን ኮረብታማ አካባቢዎች ከሶሪያ አልፎ ሀያላን ሀገራትን እያነካካ ያለ ትኩስ አጀንዳ ሆኗል። የጎላን ኮረብታዎች ከሶሪያ ዋና ከተማ ደማስቆ በ60 ኪሎ ሜትር ርቀት ላይ የሚገኝ ስፍራ ሲሆን ስፋቱም 1200 ስኩዌር ኪሎ ሜትር ይሸፍናል። ሊባኖስ፣ ጆርዳን፣ ሶሪያንና እስራኤልን በጋራ የሚያዋስነው ይህ እጅግ ከፍተኛ ወታደራዊና ስትራቴጂካዊ ጠቀሜታ ያለው ስፍራ ለበርካታ አስርተ ዓመታት ለሀገራቱ የጦር ማማዘዣ ዋነኛ ምክንያት ሆኖ ቆይቷል። ከወታደራዊ ጠቀሜታው ባሻገር የእስራኤል አንድ ሶስተኛ የውሃ አቅርቦት የሚገኝበት ስፍራ መሆኑ፣ አካባቢው ለእርሻ ለም ከመሆኑ ጋር ተዳምሮ ለእስራኤልም ሆነ ለተቀናቃኞቿ እጅግ ወሳኝ መሆኑ ይነሳል። እስራኤል 1800 ኪሎ ሜትሮች የሚጠጋ የጎላን ኮረብታ ስፍራዎችን በስድስቱ ቀን የአረብ ጦርነት በ1967 የተቆጣጠረች ሲሆን በ1981 ደግሞ ስፍራዎቹን ወደ ግዛቷ አካታለች። በወቅቱም የተባበሩት መንግስታት ድርጅት የዚህን የእስራኤልን ወረራ ተቀባይነት የሌለውና ከዚህ ቀደም በድርጅቱ የጸጥታው ምክር ቤት የተደረሱ ስምምነቶችን የሚጥስ ነው ሲል ማውገዙ ይታወሳል። ይሁን እንጂ በ2016 ወደ ስልጣን የመጡት የአሜሪካው ፕሬዚዳንት ዶናልድ ትራምፕ በወርሃ መጋቢት 2019 የተባበሩት መንግስታት የጸጥታው ምክር ቤት ድንጋጌዎችን በሚቃረን መልኩ በእስራኤል ለተያዙ የጎላን ስፍራዎች እውቅና ሰጥተዋል። ለዚህም ኔታንያሁ እስራኤል ከአሜሪካ እውቅና ካገኘችበት የጎላን ኮረብታዎች 0.28 ስኩዌር ኪሎ ሜትር የሚሸፍነውን ስፍራ በወዳጃቸው ዶናልድ ትራምፕ ስም ሰይመውላቸዋል። እስካሁንም በዚህ ስፍራ 50 ሺህ የሚደርሱ ዜጎች እንደሰፈሩ የሚነገር ሲሆን እስራኤል እስከ 30 ሺህ የሚደርሱ ዜጎቿን እንዳሰፈረች የሚወጡ መረጃዎች ያሳያሉ። እስራኤል በወረራ በያዘቻቸው የሶሪያ የጎላን ኮረብታዎች ለተጨማሪ ሰፈራ የቀረበውን እቅድም ማጽደቋ ይታወሳል። ሰሞኑን ይፋ ባደረገችው በዚህ አዲስ እቅድ በስፍራው የሚገኙ ዜጎቿን ቁጥር ወደ 60 ሺህ ለማሳደግ የሚያስችላት ነው። 40 ሚሊዮን ሸክል ወይም 11 ሚሊዮን ዶላር የተመደበለት የእስራኤል የጎላን ኮረብታዎች አዲስ የሰፈራ ፕሮግራምና እስራኤል ከሶሪያ መንግስት ውድቀት በኋላ በስፍራው እያካሄደች ያለው ወረራም ከዮም ኪፑር ጦርነት በኋላ በ1974 ግንቦት ወር የተፈረመውን የእስራኤልና የሶሪያ ስምምነት ይጥሳል የሚሉ ወቀሳዎችም እየቀረቡበት ይገኛሉ። ስምምነቱ በሶሪያና እስራኤል መካከል የነበረውን ጦርነት ከማቆሙ ባሻገር በወቅቱ በሁለቱ ሀገራት መካከል ለነበሩ የድንበርና ተያያዥ ችግሮች እልባት የሰጠ ነበር። በሶሪያ ተይዞባት ለነበሩ ታጋቾቿ መለቀቅ ከወረራ ከያዘችው መሬት መውጣትን የመደራደሪያ ሀሳብ አድርጋ ያቀረበችው እስራኤል በየጊዜው ሲጣስ የነበረውን ጊዜያዊ የተኩስ አቁም ስምምነት ለአንዴና ለመጨረሻ ጊዜ ያጸና መሆኑ ቆይቷል። ነገር ግን በእስራኤል የተጣሰው ስምምነትና የመሬት ወረራ ከወዲሁ በርካታ የዓለም ሀገራትን ትችቶች እያስተናገደ ቀጥሏል። በመካከለኛው ምስራቅ ግጭቶች በማደራደር ሚናዋ የምትታወቀውና ከቅርብ ጊዜያት ወዲህ በዓለም አቀፍ መድረኮች ከፍተኛ ተደማጭነትን እያተረፈች የምትገኘው ትንሿ ሀገር ኳታር የእስራኤል የሰፈራ ዕቅድ እስራኤል በሶሪያ ግዛት የምታደርሰው ጭቆና አዲስ ምዕራፍ ነው ብለዋለች። ጆርዳን በበኩሏ ዓለም አቀፍ ጥሰት ነው ያለች ሲሆን በመካከለኛው ምስራቅ ሌላኛዋ ሀያል ሀገር ሳውዲ አረቢያ በፊናዋ ሶሪያ ደህንነቷንና መረጋጋቷን መልሳ የምታገኝበትን እድል የሚያከስም ነው ስትል የእስራኤልን ድርጊት ኮንናለች። ከ13 ዓመታት ደም አፋሳሽ እርስ በርስ ጦርነት በኋላ የ53 ዓመት ዕድሜ ባለጸጋውን የአልአሳድ ቤተሰብ መንበረ ስልጣን መገርሰስ የቻለውና ሶሪያን መምራት የጀመረው በሀያት ታህሪር አልሻም የሚመራው የታጣቂ ቡድኖች ጥምረትም በጎላን ተራሮች ምክንያት ከእስራኤል ጋር ወደ ጦርነት የመግባት እቅድ የለንም፣ ነገር ግን ዓለም አቀፉ ማህበረሰብ እስራኤልን ያስታግስልን ሲል ጥሪ አቅርቧል። በተለያየ ጎራ የተሰለፉ አማጽያን ቡድኖች ከሶሪያ መንግስት ጋር ከ13 ዓመታት በላይ ባካሄዱት ብርቱ ውጊያ የተቀሰቀሰው የእርስ በርስ ጦርነት ከ500 ሺህ በላይ ሶሪያውያንን ሕይወት ቀጥፎ ከ14 ሚሊዮን በላይ ዜጎች ደግሞ ከመኖሪያ ቀያቸው ማፈናቀሉ ይታወሳል።